ሰላም ሰላም፣ እንግዲህ ውድ የቤተ አብሲኒያ ተከታታዮች እንዲሁም የቤተ አብሲኒያ ተማሪዎች በያላችሁበት ሰላማችሁ ብዝት ይበልልኝ። ከዚህ ደግሞ ቀጣዩን የክፍል 3ን በዚህ መልኩ ደግሞ ይዤላችሁ መጥቻለሁ። እንግዲህ like፣ comment፣ subscribe እያደረጋችሁ share፣ like፣ comment፣ subscribe እያደረጋችሁ እንግዲህ ይህንን አማርኛ ትምህርት በአግባቡ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እንግዲህ በምትመለከቱት በሚያምርና ድንቅ በሆነ መልኩ እያመጣሁላችሁ ነው። እንግዲህ በአንድ ላይ ምንና ምን ይዤ የመጣ ያለ አንደኛ ፊደል ቆጠራ ነው። ፊደል አማርኛ ፊደል ጥናትን እዚህ ጋር ፊደሎች እናጠናለን። እዚሁ ጋር ደግሞ እናደርጋለን ቃላት እንመሰረታለን። አማርኛ ፊደል ቆጠራና ቃላት ምስረታ ሁለት ጥቅም አለው። በአንድ ድንጋይ ሁለት ወፍ ይላል ይሄ ነው። ስለዚህ በአንድ ድንጋይ ሁለት ወፍ ማለት ይሄ አይደለም፣ ያ ትክክል ይሄ ነው። ስለዚህ እዚህ ጋር የምትመለከቱት እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ስለዚህ አሁን ሁለቱንም ቃላቶችን ቃላት ምስረታንም ሆሄያቶችንም እንዴት እንቆጥራለን? Like፣ comment፣ subscribe፣ share እያደረጋችሁ ተከታተሉኝ። Welcome። Share ካደረጋችሁ፣ like ካደረጋችሁ፣ comment ካደረጋችሁ ቻናላችን እንዲያድግ የራሳችሁን ሁልጊዜም እንደምላችሁ የራሳችሁን አስተዋጽኦ አድርጉ። አሁን ወደ ቪዲዮአችን welcome። እሺ፣ ቀ ቀበሌ፣ ቀ ቀበሌ፣ አይ በዚህ ይሻላል። ቀ ቀበሌ፣ ቁ ቁራ። Okay፣ ቁ እቺ ቁ እናደርጋታለን። ቁ okay፣ ቁ ቁራ፣ ቂ ቂል፣ ቂ ቂል፣ ቃ ቃሪያ፣ ቃ ቃሪያ፣ ቄ ቄጤማ፣ ቄ ቄጤማ፣ ቅ ቅቤ፣ ቅ ቅቤ፣ ቆ ቆሎ፣ ቆ ቆሎ፣ በ በሬ፣ በ በሬ፣ ቡ ቡና፣ ቡ ቡና፣ ቢ ቢራቢሮ፣ ቢ ቢራቢሮ፣ ባ ባል፣ ባ ባል፣ ቤ ቤት፣ ቤ ቤት፣ ብ ብር፣ ብ ብር፣ ቦ ቦርሳ፣ ቦ ቦርሳ፣ ተ ተማሪ፣ ተ ተማሪ፣ ቱ ቱታ፣ ቱ ቱታ፣ ቲ ቲማቲም፣ ቲ ቲማቲም፣ ታ ታጠቅ፣ ታ ታጠቅ፣ ቴ ቴምር፣ ቴ ቴምር፣ ት ትርንጎ፣ ት ትርንጎ፣ ቶ ቶማስ፣ ቶ ቶማስ፣ ቸ ቸኮሌት፣ ቸ ቸኮሌት፣ ቹ ቹቹ፣ ቹ ቹቹ፣ ቺ ቺንጋ፣ ቺ ቺንጋ፣ ቻ ቻላቸው፣ ቻ ቻላቸው፣ ቼ ቼ በለው፣ ቼ ቼ በለው፣ ች ችካል፣ ቺ ችካል፣ ቾ ቾክ፣ ቾ ቾክ። Okay፣ አሁን ቃላትንም አስቆጠርኳችሁ፣ ሆሄያትንም አስቆጠርኳችሁ። ቃላትንም በዚያው እግረ መንገድ እነዚህን ለመያዝ ይረዷችሁ ዘንድ አብሬ በፊደሉ መነሻ ላይ በማድረግ የፊደሉ መነሻ ላይ በማድረግ ቃላትም አብሬ መስርቻላችኋለሁ። አሁን ደግሞ በተናጠል እንቆጥራቸዋለን። በተናጠል ፊደል እንቆጥራለን። ፊደል ማስቆጠር ማለት ይሄ ነው። ፊደል በዚህ መልኩ ነው የምናስቆጠር። እኛም የተማርነው እንደዚህ ነው። እናንተንም በዚህ መልኩ እናስተምራለን። ቤተ አቢሲኒያን ለየት የሚያደርገው ከድሮ ከተረካችን ከአመጣጣችን በመጀመር እንደ መጀመሪያው አቢሲኒያ ስትጀመር ፈጣን እንደነበረች አሁንም በድሮ በቤተ አቢሲኒያ ጋራ በመሆን ከመጀመሪያው በመጀመር ወደ ላይ ወደ ከፍታ እንዘልቃለን። አሁን ፊደል እናስቆጥራለን። ተከታተሉ። ቀ ቁ ቂ ቃ ቄ።
ቦ ቦ ተ ቱ ቲ ታ ቴ ት ቶ ቸ ቹ ቺ ቻ ቼ ች ቾ ች ቾ። በጣም ጥሩ። ስለዚህ በዚህ መልኩ እናንተ ከፈጠንኩባችሁም ከቸኮልኩባችሁ ቪዲዮውን እያቆማችሁ ማየት ትችላላችሁ። እዚህ ጋር መመክራችሁ በዛው እግረ መንገዳችሁ እየጻፋችሁ ብታጠኑ የተሻለ ነው ብዬ አስባለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተ አብሲኒያን እንዲያድግ ቻናል ጀማሪ ነው። ሰሞኑን እንደምላችሁ እንደ ጀማሪነታችን ለሁሉም ተደራሽ እንዲሆን like፣ comment፣ subscribe፣ share አድርጉ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Thank you። አመሰግናለሁ።